እኔ መጀመሪያውኑ ተናግሬ ነበር። አላዛር ለፈኪዬ በጣም ነው የሚወዳት። ሁለታቸውን ለማለያየት ሶስተኛ ወገን አለ ስላችሁ የነበረው አልመስላችሁም ነበር። ይሄው comment ላይ ለራሱ በጣም ብዙዎች ሲጽፉ ነበር ማለት ነው። ማንበብ ትችላላችሁ ማለት ነው። እና አህምዬ የሌለበት ያስጠላል። አህምዬ ደግሞ ትግዝ ብሏል። ያው ከጓደኛው ጋር አዳማ ሂዷል። በነገራችን ላይ ከአዳማ ከመጣ ወዲህ አብረው ቪዲዮ መስራት አቁመዋል። ወደፊትም እኔ እንጃ ምን እንደሚፈጠር ጨንቆኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ ወይ? እንግዲህ ዛሬ እኔ በጣም ክፍት ብሎኛል። አህምዬም ስለከፋው ማለት ነው። እንግዲህ ሙቤ ትናንትና ወስዶታል ማለት ነው፣ እንደ prank አድርጎ አዳማ እና ትንሽ ጊዜ እንቆያለን ብሏል አዳማ ማለት ነው። 2 ቀን ይሁን አንድ ቀን። በነገራችን ላይ ከአዳማ ፈኪ ሂዳ አዳማ ከመጣች ወደ እንደገና አላዛር ጥያቄ ከጠየቃቸው ወዲህ ከዛ ጊዜ ወዲህ ሁለታቸው ቪዲዮ መስራት አቁመዋል። ምን እንደተፈጠረ አይታወቅም። አብረው አይገናኙም ምናምን እና ለዚህ ኩላ እኔ በፊት ነግሬያችሁ ነበረ። ሶስተኛ ወገን አለ፣ እነሱን እንዲገናኙ እነሱ አብረው እንዲሆኑ የማይፈልግ አለ፣ ቻናሏንም የከፈተላት ሰው አለ ብያችሁ ነበርና ይሄ commentator ኦችም እየተናገሩ ነው ማለት ነው። እና በጣም ነው የሚያስጠላው። ማለት በጣም ደስ የሚሉ እስካሁን 70,000 subscribe ገብቶ አህምዬም ያው የተዘጋጀለትን ያንን 70,000 subscribe ሳትደርስ እንዳትከፍት የተባለውንም እንዲከፍት እኛ በጉጉት ስንጠብቅ ሌላ ነገር ተፈጠረ ማለት ነው። እነሱ ይሄው ከአዳማ ከመጣ ወዲህ፣ እኔ ከዋሻው በጣም ይቅርታ፣ እኔ እየተናገርኩ ነው። ከአዳማ ከመጣ ወዲህ ምንም አይነት ቪዲዮ አብረው ሰርተው አያውቁም። የሆነ ጊዜ ብቻ የሆነ ቪዲዮ ሰርተዋል። በቃ እንደ በፊቱ እየሳቁ እየተጫወቱ ምናምን ያ ነገር ነው የናፈቀን እኛ ማለት ነው። እና በነገራችን ላይ ፈኪዬ አህምዬም ትወደዋለች። ነገር ግን እስቲ ተመልከቱ፣ ለአላዛር እና ለሌሎች የምሰጣቸውን ክብር እንኳ ለእሱ አትሰጠውም። በጣም ማለት ያን ያህል ክብር አትሰጠውም። በቃ ምናልባት ፍቅሩን በአደባባይ ስለተናገረ ደብቆት ቢሆን ኖሮ፣ ባይናገር ኖሮ፣ እንደገና ደግሞ ምንም አይነት በቃ እህቴ ናት ብሎ ድሮውንም እህቴ ናት ጓደኛ ናት ብሎ ተናግሮ ቢሆን ኖሮ፣ የፍቅር ስሜት ባያሳይ ኖሮ፣ ደብቆ ራሱን ቢሆን ኖሮ በጣም ነበር ጥሩ የሚሆነው። አሁን ግን እንደሚያፈቅራት የትም እንደማይሄድ ስለምታውቅ ፈኪዬ በቃ ምንም እንትን አትለውም። በቃ ማለት ያን ያህል አታከብረውም። የሚገርማችሁ ነገር ለሌሎች የምሰጣቸውን ክብር ለሌሎች የምሰጣቸውን ነገር እንትን አትልም። እና አህምዬ ደግሞ በጣም የዋህ ነው። ከአዳማም እዚሁ መኖርም የፈለገው ለስራም ጉዳይ ቢመጣም ያው እሷንም በጣም ስለሚወዳት ነው። እንዴ ምን ሆነሽ ነው? አህምዬ እኮ ወጣት ነው። ምንም ቢሆን እኮ ከዚህ በፊት አንቺን ብዙ ነገር አሳልፈሻል። አዎ ህመም አለው። ብዙ ነገር ያሳለፈ ሰው ወደ ህይወት ለማስገባት ህመም አለው፣ በጣም ያማል። ነገር ግን ሁሉም ወንዶች እንደዛ ናቸው ብሎ ማሰብ ጥሩ አይደለም። ሲቀጥል በቃ አንዳንድ ጊዜ ድሮ ድሮ አብሮሽ የሆነን ይሄ ልጅ በየዋህ ልቡ ነው በቃ ፈኪዬ ማለት ነው። በየዋህ ልቡ ነው በቃ የሚወዳት የሚያፈቅራት፣ የዋህ አንደበት ነው ያለው እና ያ ነገር ሊቋረጥ አይገባም። እና አንድ ሰው ስለሚያፈቅረን ብቻ ልንጨቁነው አይገባም። ለምንድን ነው የምንጨቁነው እንዴ? ፍቅር እኮ ጸጋ ነው። እንደውም እሱ ታድሏል ማለት ማፍቀር ስታፈቅሩ ንጹህ ትሆን ስለምትሆኑ ታድሏል። እና እንግዲህ አላዛርዬ ይቅርታ አድርግልኝ እንጂ ማለት ነው ከስር ከስር መሄድ አላቆምክም። በቃ ከስር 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 እኔ እንኳ ያው ጠቆም ነበር ያረኳቸው። አሁን ግን ግልጽ አድርገህ መጣህ። ይቅርታ ማለት ነው ድንቡልቡል አላዛርዬ፣ እኔ ምንም ማድረግ አልችልም። ወይኔ ፈኪዬና አህምዬን በጣም ነው የምወዳቸው። አብረው ሲስቁ ሲጫወቱ በቃ ፈኪ፣ መቅዲ፣ ጆሲ በቃ እንደዚህ ስብስብ ብለው ምናምን ሳያቸው በጣም ነው ደስ የሚሉኝ እና ያ ጊዜ ያ የሚሰባሰቡበት ጊዜ ነው የናፈቀኝ። እኔ ለራሱ በተለይ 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 አህምዬና ፈኪ እንዴ።
አላዛር ጥያቄ ከጠየቃቸው ወዲህ የዛ ጊዜ ደነገጠ እሱ። ከዚያ በኋላ እሱ ደግሞ እስከ ዛሬ እንትን አዳማ እንዳለ እንኳ ማለት ነው ካስታወሳችሁ እህቴ ምናምን ብሎ ነው እንትን ያለው፣ እንዳትቀየመው ብሎ ማለት ነው ቪዲዮ የሰራው። የሆነ ቪዲዮ ከፍቶኛል ምናምን ብላ post አድርጋ እሱ ደግሞ እዛ ሆኖ እሷን አትናገሯት ምናምን ብሎ ሰርቶ ነበር እና ካስታወሳችሁ። አሁን ግን አላዛር ጋር ሲመጣ፣ ወደ አላዛር እንመለስና አላዛር ጋር ሲመጣ ጥያቄ ሲያቀርብለት በጣም እንደሚወዳትና የአላህ ስጦታዬ ናት ምናምን ብሎ የለችም ብሎ በግልጽ በአደባባይ ሲናገር እሷ ደግሞ እዛም ስለሆነ ደነገጠ ማለት ነው። በጣም ስለሚያፈቅራት እህትነቱን በቃ የምታሳጣው ይመስለዋል። በጣም ነው የሚሰፈሰፍላት ጓደኝነቱን ከጎኗ እንዳይ ማለት ከጎኗ በጓደኝነትም በወንድምነትም በእያንዳንዱ ነገር ከጎኗ እንዳይሆን የምትፈልግ ይመስለዋል መሰል። በቃ በጣም ነው የሚፈራው ያንን እንዳታሳጠው። ለዛም ነው ፍቅሩን የማይገልጸው። ለዛም ነው ወዳታለሁ ምናምን የማይለው። ለዛም ነው ምክንያቱም ጓደኝነቱና ፍቅሩን ማጣት ስለማይፈልግ ማለት ነው። እና አላዛር ቤት ደግሞ እውነቱን ተናገረም የለችም ብሎ በዛ ምክንያት ነው በቃ ከዛ ጊዜ ወዲህ ያው ቪዲዮውም አብረው አይሰሩ አብረውም አይደሉም። በቃ ይደብራል ማለት ነውና አንዳንድ ጓደኞች ምን አለ መሰላችሁ፣ አንዳንድ ጓደኞች በቃ የእናንተ የደስታችሁ ምንጭ ይሆናሉ። አንዳንድ ጓደኞች ደግሞ በቃ ይጠቅማሉ ይጠቅሙኛል ስትላቸው የማይሆን ቦታ ላይ ግን ታገኛቸዋለህ። እና እንግዲህ አህምዬ በየዋህነት የሚያደርገው ነገር ያው ዋጋ እያስከፈለው ነው ማለት ነው። ፈኪዬም ቢሆን ዓይንሽን ገለጥ ብታደርጊና የነገ ህይወትሽን ብታሳምሪ የተሻለ ነው ብዬ ነው የማስበው። ማለት አንደኛ ወጣት ነው አህምዬ፣ የሚያስከፋሽ አይደለም። እናቱን በጣም የሚወድ ወንድ፣ ቤተሰቡን በጣም የሚወድ ወንድ በቃ የነገ ቢያንስ ቤተሰቡን በዚህ ጊዜ ወጣት በተለይ ወንድ ስትሆኑ ያን ያህል ለቤተሰብ ኃላፊነት የሚባለው ነገር አይመጣባቸውም። እና አህምዬ ደግሞ በቃ በጣም ነው የሚያለቅሰው ለቤተሰቡን፣ በቃ ቤተሰቡን ሲያነሳ፣ እናቱን ሲያነሳ፣ እንደገና ደግሞ መካ መዲና ወስዳቸዋለሁ ይላልና በጣም ምሩህ በቃ እውቀቱ high የሆነ፣ ቤተሰቡን የሚያከብር፣ ለቤተሰቡ ከኃላፊነት የሚሰጥ፣ ቤተሰቡን የሚወድ ሰው ቅንጭላቱ high የሆነ ነው። በቃ normal ምርጥ ሰው ነው ነው የምለው እኔ በእኔ ማለት ነውና አህምዬ ምርጥ ሰው ነው። እንግዲህ አላሁ ስብሓነሁ ወተዓላ ያጣምራችሁ። በጣም ነው የምንወዳችሁ። ያጣምራችሁ፣ ምቀኛን ሸረኛን የያዝላችሁ ማለት ነው። ጓደኛ ነን ብለው ደግሞ ህይወታቸውን ከሚያመሳቅሉ ሰዎች ይጠብቃችሁ ማለት ነው። እና ይሄን ነው የምላችሁ። ዛሬ በጣም እንትን ብሎኛል። ሳላይ በቃ ትናንት ከትናንትና ወዳ ለራሱ ትመጣለች ብዬ ከአህሜ ጋር ጠብቄ ነበር። እንደገና ደግሞ አያቷ ልትቀበል still እንኳ አያቷ ልትቀበል በሄደች ጊዜ የዛን ጊዜ ለራሱ ብዙም እንትን አይደሉም፣ እንደ በፊቱ ደስተኛ አይደሉም። እና ያ ያ ነገር አለ። አመሰግናለሁ። ወዳችኋለሁ። አስተያየታችሁን ስጡኝ።